እንኳን ለጰራቅሊጦስ መንፈስ ቅዱስ ለሐዋርያት የወረደበት ዕለት አደረሰን አደረሳችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49። ከሦስቱ አካላት አንዱ የሆነው እግዚአብሔር መንፈስ ቅዱስ ከሚጠራባቸው ስሞች አንዱ ጰራቅሊጦስ ነው። ትርጉሙም በግሪክ ቋንቋ ናዛዚ የሚናዘዝ፣ መንጽኤ የሚያጽናና፣ የሚመክር፣ የሚረዳ፣ የሚታደግ ማለት ነው። ጰራቅሊጦስ የሚታደግ፣ የሚያጽናና፣ የሚረዳ መሆኑን ከማሳየት ባሻገር ፍጹም አካል ያለው አምላክ እንደሆነ ግልጽ ነው። ቅዱስ ዮሐንስ አፈወርቅ ጰራቅሊጦስ ማለት መሪ፣ አጋዥ፣ ረጂ መሆኑን ገልጸው በስፋት ካስተማሩ አባቶች መካከል አንዱ ነው። ሐዋርያዊት ቅድስት ቤተ ክርስቲያናችን ስለ መንፈስ ቅዱስ እንዲህ በማለት ትነግራናለች። በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን ትላለች። ሊቃውንተ ቤተ ክርስቲያን ሃይማኖትን ሊያጸኑ ከሃዲያንን ሊያወግዙ ሲሰባሰቡ በመካከላቸው ተገኝቶ ውሳኔ ያስወስናቸው የነበረው እግዚአብሔር መንፈስ ቅዱስ እንደሆነ ሲገልጹ ጰራቅሊጦስ የተባለው ስሙን ጠርተው እንዲህ ብለዋል። ጰራቅሊጦስ የሚያጽናና የሚያጸና መንፈስ በጉባኤያቸው ነበረ። ጌታችን ካረገ በኋላ 12ቱን ደቀ መዛሙርት፣ 72ቱን አርድእት እና 36 ቅዱሳን አንስት በኢየሩሳሌም ከተማ በአንድነት በጸሎት ይተጉ ነበር። ጌታችንም ለሐዋርያቱ በሰጣቸው የተስፋ ቃል መሰረት በአረገ በ10ኛው ቀን መንፈስ ቅዱስን ልኮላቸዋል። ሁሉም በአንድ ቦታ ተሰባስበው ሳለ እንደ አውሎ ነፋስ ያለ ድምፅ ድንገት ከሰማይ ወርዶ ቤቱን ሞላው። ከዚያም የተከፋፈሉ የእሳት ላንቃዎች በሁሉም ላይ አረፈባቸው። በዚህም ጊዜ ሁላቸውም መንፈስ ቅዱስ ባደላቸው መጠን በየሀገሩ ቋንቋዎች ሁሉ ተናገሩ። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። ሐዋርያት በጽርሐ ጽዮን ተሰባስበው ሳሉ መንፈስ ቅዱስ በእሳት አምሳል ወርዶ ሰማያዊ ሀብትን ዕውቀትንና ጸጋን አድሏቸዋል። በአእምሮ ጎልምሰዋል፣ ጽናዕን ሆነዋል። ለስብከተ ወንጌል የሚያፋጥኑበትንና ለሰማዕትነት የሚዘጋጁበትን ልቦና ታድለዋል። ጌታችን መንፈስ ቅዱስ ለሐዋርያት የላከበት ይህ አብይ በዓል አስራቱን፣ በኩራቱን፣ ቀዳሚያቱን ካህናት ኦሪትን ስለሚቀበሉበት በብሉይ ኪዳን በዓለ ሰዊት ተብሎ ይከበር ነበረ። በሐዲስ ኪዳን ደግሞ ቅዱሳን ሐዋርያት መንፈስ ቅዱስ ስለተቀበሉበት በዓለ ጰራቅሊጦስ ተብሎ ይከበራል። ቅዱሳን ሐዋርያት በዚህ ቀን በ3 ሰዓት ኢየሱስ ክርስቶስ ጰራቅሊጦስን ልኮልናልና በላያችን ኃይል ሞላ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ በሕያዋንና በሙታን ይፈርድ ዘንድ ስልጣን እንዳለው በአዲስ ቋንቋ ተናገርን በማለት በዕለቱ ያዩትን ከመሰከሩ በኋላ የበዓሉን ትልቅነት በማስረዳት ይህንን በዓል ማክበር እንደሚገባ አዘዋል። በዕለቱም ኢየሩሳሌም በተባለችው ቤተ ክርስቲያን ስለ መጽናት፣ ከግለኝነት ይልቅ መንፈሳዊ አንድነትን ስለማስቀደምና ስለ መጸለይ እንማራለን። በዓለ ትንሣኤውን በቸርነቱ በሰላም አሳልፈን ለዚህ ዕለት ያበቃን አምላክ የተመሰገነ ይሁን።
ላዕለ ሐዋርያት፣ ላዕለ ሐዋርያት መንፈስ ቅዱስ ላዕለ ሐዋርያት፣ ላዕለ ሐዋርያት፣ ላዕለ ሐዋርያት መንፈስ ቅዱስ